በሩሲያ ሶቺ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ ከግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጋር ባደረጉት ውይይት በህዳሴ ግድቡ ዙሪያ ቀደም ሲል ተጀምሮ የነበረውና በየምክንያቶች ሲስተጓጎል የቆየው የቴክኒክ ውይይት ቀደም ሲል ተጀምሮ የነበረው ማለት ነው እንዲቀጥል መግባባት ላይ መደረሱን የውጭ ጉዳይ ሚኒስቴር አስታውቋል። በተያያዘም ባለፈው ሩብ ዓመት ብቻ 1221 ፈቃደኛ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንም የውጭ ጉዳይ ሚኒስቴር ገልጿል። በለጠ ታረቀኝ ከአዲስ አበባ ዝርዝር አለሁ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር የዜጋ የፖለቲካና የኢኮኖሚ ዲፕሎማሲን በተመለከተ መግለጫ ሰጥቷል። የሚኒስቴሩ ቃል አቀባይ አቶ ነቢያት ጌታቸው ሰሞኑን በሊባኖስ አለመረጋጋት መከሰቱን ተከትሎ ዜጎች ለችግር እንዳይጋለጡ በሀገሪቱ የሚገኘው ቆንስላ ጀነራል ጽሕፈት ቤት ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አስታውቀዋል። በጅቡቲ ታጁራና ኦቦክ የስደተኞች መጠለያ የሚገኙ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ እየተሰራ ስለመሆኑም አብራርተዋል። አቶ ነቢያት በህገወጥ አዘዋዋሪዎች ተታለው ሳውዲ አረቢያን መዳረሻቸው ለማድረግ ጅቡቲን አልፈው የመንን ለማቋረጥ ከሚሞክሩ ኢትዮጵያውያን መካከል ባለፈው ሩብ ዓመት ብቻ 1221 ፈቃደኛ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንም አቶ ነቢያት ገልጸዋል።
ቤይሩት የሚገኘው የኢፌድሪ ቆንስል ጀነራል ጽሕፈት ቤት የዜጎቹን ጉዳይ ልዩ ትኩረት ሰጥቶ እየሰራ ይገኛል። እስካሁን ባለን መረጃ ዜጎቻችን ላይ የደረሰ ምንም አይነት ጉዳት የለም። በጅቡቲ ታጁራና ኦቦክ የስደተኞች መጠለያ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ እንዲሁ እየተሰራ ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው የፖለቲካ ዲፕሎማሲን በተመለከተ የኢትዮጵያን ጥቅምና መልካም ግንኙነት የሚያስጠብቁ ግንኙነቶች ከተለያዩ ሀገራት ጋር ስለመካሄዳቸውም አስታውቀዋል። የኢትዮጵያ ህዳሴ ግድብን በተመለከተ በሩሲያ ሶቼ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ ከግብፁ ፕሬዝደንት አብዱል ፈታህ አልሲሲ ጋር ባደረጉት ውይይት ቀደም ሲል ተጀምሮ የነበረውና በየምክንያቶቹ ሲስተጓጎል የቆየው የቴክኒክ ውይይት እንዲቀጥል መግባባት ላይ እንደተደረሰ ነው የገለጹት። ግድቡን በተመለከተ ለኢትዮጵያ፣ ለግብፅና ለሱዳን አሜሪካ ያደረገችው ጥሪም ለውይይት እንጂ ለድርድር እንዳልነበር ነው አቶ ነቢያት ያስታወቁት።
በሁለቱ ወገኖች የቴክኒክ ውይይት ላይ ዙሪያ መስማማት ካልተደረሰ የፖለቲካ አካሄዶችም ዝግ እንዳልሆኑ የተገለጸበት ነው። የዋሽንግተን ጥሪ የማደራደር ሳይሆን ውይይት ለማድረግ ያቀደ ነው። ደብዳቤውም የአሜሪካ Treasury Secretary የሶስቱን ሀገሮች የውጭ ጉዳይ ሚኒስትሮች ነው የጠሩት። የኢትዮጵያ አቋም ባለፈውም እንደተገለጸው technical ነገሮች በ detail በቴክኒክ ደረጃ ውይይት ተደርጎባቸው ሊፈቱ ይችላሉ የሚል ነው።
የኢኮኖሚ ዲፕሎማሲን በተመለከተ በጣሊያንና በፈረንሳይ የቢዝነስ ፎረም እንደተካሄዱ የገለጹት ቃል አቀባዩ አቶ ነቢያት ጌታቸው በተለያዩ ዘርፎች ለተሰማሩ የጣሊያንና የፈረንሳይ ባለሀብቶች በኢትዮጵያ በኩል ሰፊ ማብራሪያ እንደተሰጠና በሁለቱ ሀገራት ኩባንያዎችም አዎንታዊ አስተሳሰብ እንዲጎለብት መደረጉን አስረድተዋል።
ከሀገራቱ ጋር ያለውን የቢዝነስ ግንኙነት ለማጠናከር እንዲረዳ በሮም፣ በሚላን እና በፓሪስ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት ከ October 16 እስከ 21 ፎረሞች ተካሂደዋል። በመንግስት ተወካዮችና በኢትዮጵያ በተለያዩ ዘርፎች በተሰማሩ በጣሊያንና በፈረንሳይ ባለሀብቶች አማካኝነት በተሰጠ ማብራሪያ እና ሰፊ ምስክርነት እንዲሁም በሀገራችን እየተካሄደ ባለው ሪፎርም መሰረት የጣሊያንና የፈረንሳይ ባለሀብቶችና ኩባንያዎች አዎንታዊ አስተሳሰብ እንዲጎለብትና ተግባራዊ እንቅስቃሴ መጀመር የሚያስችላቸው መረጃ የያዙበት መድረኮች ነበሩ።
በኦሮሚያ ክልል ከጥቅምት 11 2012 ክስተት ጋር ተያይዞ ግጭት በመቀስቀስ የተጠረጠሩ 402 ሰዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን በወቅታዊ ጉዳዮች ዙሪያ ዛሬ ከሰዓት በኋላ መግለጫ ሰጥተዋል። በመግለጫቸው ላይም በወቅቱ በነበረው ግጭት የ78 ዜጎች ሕይወት ማለፉን ነው ያነሱት። በዚህ ጉዳይ ዙሪያ ተጨማሪ መረጃ ሊያደርሰን ባልደረባችን ጋሻው ፈንታሁን በቀጥታ መስመራችን ላይ ነው የሚገኘው። ጋሻው፣ እንደምን አምሽታል? በመግለጫው የተነሱ ሀሳቦች ምን ምን ነበሩ?
አመሰግናለሁ ፍኖተ። እንግዲህ በዛሬው ዕለት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ የሆኑት አቶ ንጉሱ ጥላሁን በወቅታዊ ጉዳዮች ዙሪያ ከሰዓታት በፊት መግለጫ ሰጥተዋል። የመግለጫቸው ዋና ትኩረትም ባለፈው ጥቅምት 11 ሌሊት አካባቢ አክቲቪስት ጀዋር መሐመድ በእኔ ላይ ጥቃት ሊደርስብኝ ነው በሚል በማህበራዊ ድረገጹ መረጃ ማስተላለፉን ተከትሎ በኦሮሚያ፣ በሐረር እንዲሁም በድሬዳዋ በተቀሰቀሱ ግጭቶች የ78 የሚደርሱ ዜጎች ሕይወት መጥፋቱን፣ አሰቃቂ በሆነ መንገድ እነዚህ ዜጎች ሕይወታቸውን ማጣታቸውን፣ በርካቶች ለአካል ጉዳት መዳረጋቸውን፣ ከፍተኛ ቁጥር ያለው ንብረት መውደሙንና ከዚህ ሁሉ በላይ ደግሞ ከፍተኛ የስነ ልቦና ቀውስ እንደተፈጠረም በመግለጫቸው አንስተዋል። በዚህ ድርጊት በቀጥታም ሆነ በተዘዋዋሪ ተሳታፊ ነበር የተባሉት ወደ 409 የሚደርሱ ተጠርጣሪዎችም በቁጥጥር ስር ውለው መንግስት ምርመራ እያካሄደ ነው የሚገኘው። ችግሩ ከተከሰተም በኋላ መንግስት በተለይ ትኩረት አድርጎ እየሰራባቸው ጉዳዮችንም በመግለጫቸው አንስተዋል። አንዱና መሰረታዊ ነገር በተለይ ይህ ግጭት እንዳይባባስ፣ ይህ ግጭት በቶሎ ቁጥጥር ስር እንዲውል መንግስት ሰፊ ስራዎችን ሰርቷል። ይህ ባይሆን ኖሮ የተፈጠረው ግጭት፣ የተፈጠረው አለመረጋጋት አሁን ላይ እንዲቆሞ ለመነጋገርም በጣም የሚከብድ፣ አደጋውን በጣም የሰፋ እንደነበረ አንስተዋል። ከዚህ ባለፈ በዚህ ግጭትና አለመረጋጋት ጉዳት የደረሰባቸው ዜጎችን እነሱን በምግብ፣ በአልባሳት እንዲሁም በሕክምና የመደገፍ ስራዎች ከግብረሰናይ ድርጅቶች፣ ከጤና ሚኒስቴር እንዲሁም መንግስት እና ሌሎች አካላት ጋር በቅንጅት በመሆን እየተሰራ እንደሆነ አንስተዋል። ሌላው ምንድነው፣ ይህ ግጭት ተመልሶ እንደ ሀገር እንዳይከሰትና ሌላ ዋጋ እንዳያስከፍል መንግስት በየደረጃው ከታችኛው እስከ ከፍተኛ አመራር በኦሮሚያ የተለያዩ አካባቢዎች፣ በሐረር፣ በድሬዳዋ የተለያዩ የምክክር መድረኮችን እያካሄዱ እንደሆነ አንስተዋል። እርሳቸው በተለይ ከዚህ ከግጭቱ ጋር በተያያዘ ለግጭቱ ዋናው ችግር ብለው ያነሱት ጉዳይም ነበረ። አንዱ አክቲቪስት ጀዋር መሐመድ በወቅቱ ያስተላለፈው መልእክት ለዚህ የሚዳርግ አልነበረም። ለዚህ ችግር ዜጎችን የሚጥል አልነበረም። አሁን መንግስት በፈጠረው ሰፊ የሆነ የፖለቲካ ምህዳር መነጋገር፣ መወያየት፣ ሀሳቦችን ወደ አዳራሽ ይዞ በመምጣት መነጋገር የሚቻል ሆኖ እያለ ዜጎች ለዚህ መዳረጋቸው ተገቢ አልነበረም። ያም ሆነ ይህ ግን ሀገሪቱ ዋጋ ከፍላለች የሚል ሀሳብ አንስተዋል። ከዚህ ችግር ጋር ተያይዞ ማንም ከህግ በላይ ሊሆን የሚችል የለምና መንግስት የህግ በላይነትን በማስከበር በኩል ሰፊ ስራዎችን እየሰራ ነው። ባለፉት 18 ወራትም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በዜጎች በኩል የሚነሱ ጉዳዮች አሉ። መንግስት ህግን አላስከበረም የሚሉ ትችቶች ይቀርባሉና ወደ 3221 የሚደርሱ ተጠርጣሪዎች ለህግ ቀርበዋል። ከነዚህ መካከል 2000 የሚደርሱት ወደ ህግ ውሳኔ እንዲያገኝ የቀረቡ መሆኑና መንግስት የህግ የበላይነትን ለማስከበር ሰፊ ስራዎችን እየሰራ እንደሆነ አንስተዋል። አሁንም ቢሆን በተለይ ሰሞኑን በኦሮሚያ፣ በድሬዳዋ እንዲሁም በሐረር ተፈጥሮ የነበረውን ግጭት በቀጥታም ሆነ በተዘዋዋሪ እጃቸው አለበት የተባሉ ሰዎች መንግስት ወደፊትም በቁጥጥር ስር በመዋል ህግን የማስከበር ስራ እንደሚሰራም አንስተዋል። ከዚሁ ባለፈ ሁለት መንግስት አለ በሚል የተለያዩ መግለጫዎችን የሚሰጡ ሰዎች እጅግ የተሳሳተና ይሄ ደባል መንግስት የሚባል በሚል ነው እርሳቸውም በጥሬ ቃሉ የገለጹትና በዚህ ሀገር የለም፣ በዚህ ሀገር አንድ መንግስት ብቻ ነው ያለችን፣ ሀገር አሁን እያስተዳደራት ያላት ኢህአዴግ ነውና ከዚህ ድርጊታቸው ሊታረሙ ይገባል። ይህንን በማለት ህዝቡ ላይ ውዥንብር የሚፈጥሩ አካላት መንግስት የህግ ተጠያቂነትን በእነሱ ላይ ያሰፍናል ሲሉ አንስተዋል። ሌላው ትኩረት አድርገው መግለጫቸው ላይ ያዩት የመገናኛ ብዙኃንና የአክቲቪስቶችን ጉዳይ ነው። መንግስት ከለውጡ በኋላ አንዱ ትኩረት ሰጥቶ ከሰራባቸውና ነጻ ካደረጋቸው ተቋማት መካከል የመገናኛ ብዙኃን ናቸው። እነዚህ የመገናኛ ብዙኃን ደግሞ ነጻ መረጃዎችን በመስጠት ፍትሐዊና balance balance የሚዛናዊነትን የጠበቁ ዘገቦችን ለህዝባቸው እንዲያደርሱ ሰፊ ስራዎችን ተሰርቷል። ይሁን እንጂ አሁንም እሳት የሚለኩሱ፣ ዜጎችን እርስ በርስ እንዲጋጩ ቅስቀሳ የሚያደርጉ የመገናኛ ብዙኃን አሉ። የኢትዮጵያ ብሮድካስት ባለስልጣን አቅጣጫ ተሰጥቶታል። እነዚህን ተቋማትን ላይ እርምጃ እንዲወስድ መንግስት የተለየ አቅጣጫ ሰጥቷልም ነው ያሉት። ከአክቲቪስቶች ጋር በተያያዘ በተለይ ዘርና ማንነት ላይ በመቆም እነሱ ሲነኩ እንደማይወዱት ሁሉ ሌሎችም ሲነኩ በሚደርሰው ጉዳት እነሱም ማዘን አለባቸው በሚል ሀሳብ አንስተዋል። ሌላው ትኩረት አድርገው እንትን ያሉት ከቅርብ ጊዜ ወዲህ በተለይ ኢመደበኛ የሆኑ አደረጃጀቶች ለሀገር ፈተና እየሆኑ ነው፣ የመንግስት ሚና ተክተን እንሰራለን በሚል የተለያዩ እንቅስቃሴዎችን እያደረጉ ነው። ይሄ ወደፊት ሊያስቀጥል አይችልም፣ መንግስት ይህንን ነገር መስመር ያስይዛል የሚል ሀሳብም አንስተዋል። የመንግስት ሚናን ተክቶ ከዚህ በኋላ መንቀሳቀስ መስጠት፣ የተለያዩ ሀሳቦችን፣ የተለያዩ እርምጃዎችን መውሰድ ከዚህ በኋላ የሚያስኬድ ነገር አይደለም። መንግስት ህግን ወደ ማስከበር ይቀጥላል ነው ያሉት። ሌላው የኢህአዴግ ውህደትን በተመለከተ እርሳቸው እያወደምን ሀገር ልንገነባ አንችልም፣ ከዚህ ከኢህአዴግ ውህደት ጋር በተያያዘ የተለያዩ የተዛቡ መረጃዎችን በመስጠት ህዝቡን የሚያደናግሩ አሉ። አህዳዊ ስርዓት ለማምጣት ነው፣ ፌዴራላዊ ስርዓቱን ለመደምሰስ ነው፣ ከዚህም ባለፈ የብሔር ብሔረሰቦችን መብት ለመጨፍለቅ ነው እያሉ የተለያዩ ውዥንብሮችን የሚሰጡ ሰዎች ከድርጊታቸው ሊታረሙ ይገባል፣ ኢህአዴግ ይዋሃዳል የሚልም ሀሳብ አንስተዋል። ከውህደቱ ጋር ተያይዞ እየተነሱ ያሉ ጉዳዮችን ህዝቡ ሊረዳ ይገባል። ከዚህ በፊት የነበረው በሞግዚትነትና በጡት አባት የመተዳደር አካሄድ ኢትዮጵያን ስለማያዋጣት አንቀጥልም፣ አጋርና ድርጅት በሚል መንግስት ከዚህ በኋላ ሊቀጥል አይችልም። ጠንካራ የሆነች ፌዴራላዊ ዲሞክራሲ ፌዴራላዊት መንግስት ሀገር ለመገንባት መንግስት የሚቻለውን ነገር ሁሉ እያደረገ ነው። ህብረ ብሔራዊነትን ያከበደ፣ የፌዴራል ስርዓትን የተከተለ አንድ ሀገር በአንድነት ላይ የሚያምን ለማምጣት እየሰራ እንደሆነም አንስተዋል። ከዚህ ባለፈ የተለያዩ ጥያቄዎች በጋዜጠኞችም ተነስተዋል። ከዚህ ከወቅታዊ ጉዳዮች ጋር በተያያዘ መንግስት ነገሩን የማድበስበስ ስራ እየሰራ ነው ያለ፣ በቀጥታ እጃቸው አለባቸው እያሉ ህዝቡ እየጠቆሙ ያሉ ሰዎችን አሳልፎ ነው ለመስጠት እየሰራ ያለው፣ ሀገርን ነው ወይስ ግለሰቦችን እያስቀደመ ያለና ሌሎችም በርካታ ጥያቄዎች ተነስተዋል። ካለን ሰዓት አንጻር ፍኖተ ነገ በትንታኔ እንመለስባቸዋለን። በአጠቃላይ አቶ ንጉሱ ጥላሁን የፕሬስ ሴክሬታሪ ጽሕፈት ቤት ኃላፊ የሰጡት መግለጫ ይህንን ይዘት ነበረው።
ጋሻው ፈንታውን ከአዲስ አበባ ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልን። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ከጥቅምት መጨረሻ ጀምሮ የሰብል መሰብሰቢያ ኮምባይነሮች ወደ አማራ ክልል እንደሚገቡ የአማራ ክልል ግብርና ቢሮ ገልጿል። የክልሉ ግብርና ቢሮ ኃላፊ ዶክተር ሰለሞን አሰፋ በሜካናይዜሽን ለሚሰበሰቡ የኩታ ገጠም ሰብሎች ማሽን ለማቅረብ እየተሰራ መሆኑን አስታውቀዋል። በክልሉ ከ112,714 ሄክታር በላይ መሬት በኮምባይነር የሚሰበሰብ ኩታ ገጠም የስንዴ ሰብል መኖሩም ነው የተገለጸው። ደቡብ ወሎ፣ ሰሜን ወሎ፣ ሰሜን ሸዋ፣ ምስራቅ ጎጃም፣ ምዕራብ ጎጃምና አዊ ብሔረሰብ አስተዳደር በኩታ ገጠም ለተዘራው ስንዴም 120 ኮምባይነሮች እንደሚያስፈልጉ ምክትል ኃላፊው እንዲሁ ገልጸዋል። ኮምባይነሮቹን የሚያቀርበው የኢትዮጵያ ሜካናይዜሽን አገልግሎት ማህበር ነው። የክልሉ መንግስትም አገልግሎት ፈላጊዎችን ከአገልግሎት ሰጪዎች ጋር ያስተሳስራል ነው የተባለው። በአርሶ አደሮች ጥያቄ መሰረትም ከጥቅምት 25 2012 ዓ.ም ጀምሮ ማሽኖቹ ወደ ክልሉ ገብተው ስራቸውን እንደሚሰሩም ዶክተር ሰለሞን ተናግረዋል። በሀገር አቀፍ ደረጃ ከ1000 በላይ የሰብል መሰብሰቢያ ኮምባይነሮች ይገኛሉ። ከነዚህ መካከል አምስቱም በአማራ ክልል የሚገኙ ናቸው። ማሽኖቹ ውስን ቢሆኑም በተገቢው መንገድ ጥቅም ላይ ከዋሉ ብዙ ችግሮችን እንደሚፈቱ ነው ዶክተር ሰለሞን ያስገነዘቡት። ኃላፊው አክለውም የአማራ ምርጥ ዘር ድርጅት ያዘዛቸውና የተለያዩ የሰብል አይነቶችን መሰብሰብ የሚያስችሉ ማሽኖች ጅቡቲ መድረሳቸውን ተናግረዋል። ማሽኖቹ ለሰብል ስብሰባው ይደርሳሉ ተብሎም ነው የሚጠበቀው። ዘገባው የባልደረባችን ደጀኔ በቀለ ነው። መንግስት ሕግን ባለማስከበሩ ሕገወጥ የቤቶች ግንባታ ለመስፋፋት ምክንያት ሆኗል ሲሉ የባህር ዳር ከተማ ነዋሪዎች ተናግረዋል። የባህር ዳር ከተማ ደንብ ማስከበር ጽሕፈት ቤት በዚህ ሕገወጥ ተግባር የሚሳተፉ አካላት መብዛትና የሕግ የበላይነት ባለማረጋገጡ ችግሩ ከአቅም በላይ መሆኑን የገለጸው የአማራ ክልል የከተማ ልማት ቤቶች ኮንስትራክሽን ቢሮ በበኩሉ የክልሉ መንግስት ሕገወጥ ግንባታን በማፍረስ የሕግ የበላይነትን እንደሚያረጋግጥ አስታውቋል። በቀለ ተሾመ ተጨማሪ አለው።
በባህር ዳር ከተማ ቁጥራቸው በውል የማይታወቁ በርካታ ህገወጥ ቤቶች ተሰርተዋል። መንግስትም ህገወጥን ቀድሞ ባለመከላከሉ ህብረተሰቡ ካለበት የቤት ችግር ምክንያት ወደ ህገወጥ የቤት ግንባታ ለመግባት ተገዷል ነው ያሉት የባህር ዳር ከተማ ነዋሪዎች።
ህጉ ስላልተከበረ ስላዩ ተደራጅተን ቦታ አግኝተን እንሰራለን ከሚለው ይልቅ እንደነዚህ ብሄድ እንጊዜ እኮ እያለ ፈርቶ 2 ዓመት 1 ዓመት ያሳለፈ ሰው አሁን ላይ ሆኖ ሲያው ይቆጫል። ለምን እኔስ እንደነሱ አልሆኑም ነበር? ደፍሮ የገባ ቢከስር የሚከስር ብሎ የገባ already እየኖረ ስለሆነ ኪራይን እስካሁን አገኝ ነበር ብሎ የሚያስብም ሰው አይጠፋም።
መጀመሪያ እኔም ራሱ ወደ ላይ ሰርቼ ነበር። ካምባስ የሚባል ላይ ሰርተን ጠቅለን ወደ 1000 ምናምን ቤት ተሰርቶ ሲያበቃ ኋላ ለነዳራንት ሆነ ያፈረሱት።